በዚህ ዓመት ማደግ፣ መለወጥ፣ መገንባት፣ መፍጠር፣ መስፋት፣ መባረክ ትፈልጋላችሁ ወይ ነው ጥያቄ። ህይወትን ደስተኛ የሚያደርጋት ያለንበት ቦታ አይደለም፣ ያለንበት ደረጃ አይደለም። እያደግን ነው፣ እያደግን አይደለም። አንኳኩ ይከፈትላችኋል ነው የሚለው። ስታንኳኳ ነው የሚከፈተው። ይህን ነገር ለማሳካት የሚያስፈልገውን ዋጋ ለመክፈል፣ የሚያስኬደውን መንገድ ለመሄድ፣ የሚያስቀርብህ ጥቅም እንኳ ቢኖር ትተህ ይህን ነገር ለማድረግ ህይወትህን invest ለማድረግ commit ታደርጋለህ ወይ? Hello, hello, hello! የተወደዳችሁ የ Impact Seminars ቤተሰቦች እንደምን ከርማችኋል? በመጀመሪያ ደረጃ እንኳን ለ2017 ዓመተ ምህረት አዲሱ የኢትዮጵያውያን ዓመት አደረሳችሁ። እንግዲህ ከዚህኛው አዲስ ዓመት ላይ አራተኛ ቀናችንን እየጨረስን ነው። ዛሬ መስከረም 4 2017 ዓመተ ምህረት ነው። 361 ቀናቶች ይቀራሉ። በዚህ ዓመት ማደግ፣ መለወጥ፣ መገንባት፣ መፍጠር፣ መስፋት፣ መባረክ ትፈልጋላችሁ ወይ ነው ጥያቄው። በምናካሂዳቸው ሴሚናሮች ላይ የሚመጡ ሰዎችን በነገራችን ላይ ይህን ጥያቄ እንጠይቃቸዋለን። እንዲያው ፈጣሪ ወርዶ ወደ 2 ዓመት ዕድሜ ጨቅላ ሕፃን ልመልስህና ህይወትን እንደገና ጀምር ብሎ ቢልህ ከእናንተ መካከል ስንቶቻችሁ ናችሁ አሁን ባላችሁ እውቀት፣ አሁን ባላችሁ የንቃተ ህሊና ደረጃ ወደ 2 ዓመት ተመልሳችሁ እንደገና እንድትጀምሩ ፈጣሪ እድል ቢሰጣችሁ ስንቶቻችሁ ናችሁ? ይሄንኑ አሁን የመጣሁትን ህይወት ነበር የምደግመው፣ ምንም የምለውጠው ነገር የለም። አካሄዴም ላይ፣ አኗኗሬም ላይ፣ የተማርኩት ትምህርት፣ ምኖርበት ሰፈር፣ ማገኘው ገቢ፣ ግንኙነቶቼ፣ ጤንነቴ፣ ያለኝ ማህበረሰባዊ ደረጃ፣ ሁሉ ነገር በዚሁ መንገድ እንዲቀጥል ነው የምፈልገው። ምንም ነገር አልለውጥም ነበር ሁለተኛም እድል ቢሰጠኝ የምትሉ ሰዎች እስኪ እጃችሁን አውጡ። የሚገርማችሁ ነገር አንድም ሰው እጁን አያወጣም። አንድም ሰው እጁን አያወጣም። አልፎ አልፎ በአንዳንድ ባቾች ላይ በተለመደ መንገድ የምናውቃቸው እጆች አሉ። እነዚህ እጆች ወይ አንድ ወይ ሁለት ናቸው። አብዛኞቹ ባቾች ላይ ግን ይህን ጥያቄ ስንጠይቅ እጅ የሚያወጣ አንድ ሰው አናይም። ምን ማለት መሰላችሁ? መለወጥ የማይፈልግ፣ ማደግ የማይፈልግ፣ expand ማድረግ የማይፈልግ፣ መስፋት የማይፈልግ፣ መብዛት መባረክ የማይፈልግ አንድ ሰው አልገጠመኝም በዚህ ዓለም ላይ። የህይወት ደረጃው ምንም ሊሆን ይችላል። በጣም ትልቅ ባለሀብት ወይም በጣም ታዋቂ የዚህ ዓለም ዝነኛ ሰው ወይም በሳይንስ ትልቅ ደረጃ ላይ የደረሰ ፈጣሪ የሆነ የሆነ ደረጃ ላይ ልንሆን እንችላለን። ሁሉም ሰው ካለበት ቦታ ሆኖ ህይወትን ሲያይ መለወጥ የሚገባው፣ ማደግ የሚገባበት አቅጣጫ እንዳለ ፊት ለፊቱ ላይ ያያል። አድጎ የጨረሰ፣ ከዚህ በኋላ ምንም ነገር መለወጥ አልፈልግም የሚል ሰው እስካሁን ድረስ አልገጠመኝም። የሚገርማችሁ ነገር ህይወትን ደስተኛ የሚያደርጋት ያለንበት ቦታ አይደለም፣ ያለንበት ደረጃ አይደለም። እያደግን ነው፣ እያደግን አይደለንም ነው። ሁልጊዜ በደመነፍስ እናውቀዋለን። እያደግን ይሁን እያነስን፣ መቼም በዚህ ዓለም ላይ ሁለት አይነት መንገድ ብቻ ነው ያለው። ወይ እያደግን ነው ወይ እያነስን ነው። ባለንበት ቦታ መቀመጥ የሚባል ነገር የለም። ለምን መሰላችሁ? ለውጥ ራሱ በሁለት መንገድ ስለሚከሰት ነው። አንደኛው ለውጥ እኛ ሆን ብለን አስበን የምናመጣው ለውጥ ነው። ሁለተኛው ለውጥ ፈለግንም አልፈለግንም የሚለውጠን፣ ከኛ ቁጥጥርና ኃላፊነት ውጭ ያለው ዓለም በግጥምጥሞሽ አባዝቶ አካፍሎ ደምሮና ቀንሶ የሚያመጣው የህይወት ፍሰት በእኛ ላይ የሚያመጣው ለውጥ፣ በእኛ ላይ የሚያመጣው ተጽዕኖ ነው። ስለዚህ ብንፈልግም ባንፈልግም ዝም ብለን ቁጭ ብንል በዓለም መለወጥ ምክንያት እኛ እንለወጣለን። ቴክኖሎጂ ይለወጣል፣ ፖለቲካ ይለወጣል፣ ኢኮኖሚ ይለወጣል። የማይለወጥ ማህበረሰባዊ ሂደት የለም። ሁሉም ነገር ይለወጣል በውጭ በኩል። ያ ነገር በተለወጠ ቁጥር እኛ ላይ ተጽዕኖ ያሳድራል፣ እኛን ይለውጠናል። የዋጋ ግሽበት ይለውጠናል። የፖለቲካ መረጋጋት አለመረጋጋት ይለውጠናል፣ ተጽዕኖ ያሳድራል በእኛ ህይወት ላይ። የአለቃችን ባህሪ በእኛ ላይ ተጽዕኖ ያሳድራል። ከኛ ውጭ የሆነ ግን በእኛ የግል ህይወት ውስጥ ገብቶ ለውጥ የሚያመጣ የለውጥ አይነት አለ። ሆን ብለን ቁጭ ብለን አቅደን አስበን አውጥተን አውርደን ለማሳካት እቅድ ነድፈን የምናሳካው ወይም የምናመጣው የለውጥ አይነት ደግሞ አለ። ከሁለቶቹ የትኛው ለውጥ ነው በሰው ህይወት ላይ በጣም ጎልቶ የሚታየው ካላችሁኝ፣ ከኛ ቁጥጥር ውጭ በሆነ መንገድ ወይም ደግሞ እኛ ፈልገን አስበን ሳይሆን ዓለም በመለወጡ ምክንያት የሚመጣው ለውጥ እጅግ በጣም ግዙፉን የማህበረሰባችንን መደብ ይይዛል። ከ90% በላይ ሰው በዓለም መለወጥ ምክንያት ነው የሚለወጠው። እንዲህ አይነቱ ሰው ሁልጊዜ ምክንያት የሚያደርገው ነገር ምንድን ነው? እንዲህ ማድረግ እፈልግ ነበር ግን ገንዘብ የለኝም። እንዲህ ማድረግ እፈልግ ነበር ግን ጤና የለኝም። እንዲህ ማድረግ እፈልግ ነበር ግን ሕፃን ነኝ፣ ግን ሽማግሌ ነኝ፣ ግን ወጣት ነኝ፣ ግን እንዲህ ነኝ፣ ሴት ነኝ፣ ወንድ ነኝ የሚሉ ሰዎች ማለት ነው። ስለዚህ በውጭ በኩል የሚመጣው ለውጥ የእኛን ፍላጎት ያሳካል ብሎ መጠበቅ ነው የዋህነት። እንዲሁ እየጠበቁ 40፣ 30፣ 50 ዓመት የሚኖሩ ሰዎች አሉ። ጊዜ የሚለውጠን የሚመስለን ሰዎች አሉ። አዲስ ዓመት በመጣ ቁጥር ያ አዲስ ዓመት በህይወታችን ውስጥ ገብቶ የሆነ ነገራችንን የሚለውጥ የሚመስለን ሰዎች አለን። በዚህ መንገድ የሚኖሩ ሰዎች አብዛኛውን የማህበረሰባችንን መደብ የሚይዙ ናቸው። በተጻራሪው በኩል ደግሞ ስትሄዱ በቁጥር እጅግ በጣም ትንሽ የሆኑ ሆን ብለው አስበው አውጥተው አውርደው ቁጭ ብለው ነድፈው አእምሯቸው ውስጥ ምናባቸው ውስጥ ያለውን ምስል ወደ ገሃዱ ዓለም የሚከስቱና ስጋ የሚያለብሱ ሰዎች ደግሞ አሉ። በቁጥር ትንሽ ናቸው፣ ግን አሉ እነዚህ ሰዎች። አሁን እንግዲህ ዛሬ የምንነጋገርበት ለውጥ፣ ዛሬ የምንነጋገርበት እድገት እንዴት አድርገን ነው ሆን ብለን ለውጥ የምናመጣው ነው? ሆን ብለን አስበን አውጥተን አውርደን እኛንና ሀብቶቻችንን እዛ ነገር ላይ መድበን ጊዜያችንን invest አድርገን ልናመጣ የምንፈልገውን ውጤት ሆን ብለን እግር ባመጣ ሳይሆን ሆን ብለን የምናመጣው እንዴት ነው ነው። ለውጥ ማምጣት የሚፈልግ ሰው ለውጥ ማምጣት ከፈለገ እነዚህን ቀጥዬ የምሰጣችሁን የህይወት አካሄድ ወይም ደግሞ ካርታ ብላችሁ ልትጠሩ ትችላላችሁ። እንዴት አድርገን ጀምረን እንዴት አድርገን መጨረስ እንዳለብን ካወቅን ካለንበት ሁኔታ ተነስተን የምንፈልገውን ውጤት ማምጣት እንችላለን። በተለይ በዚህ ዓመት፣ በአዲሱ ዓመት፣ በኢትዮጵያ 2017 ዓመተ ምህረት እኔም ከኔም ጋር አብሮ የሚሰሩ ሰዎች፣ እናንተም ከኛ ጋር አብራችሁ የእኛን content የምታዳምጡ፣ ይጠቅመናል ብላችሁ ጊዜያችሁን እዚህ ጉዳይ ላይ invest የምታደርጉ ሰዎች አብረን የእውነት እንድንለወጥ እፈልጋለሁ። ያን ለማድረግ ካርታ ልስጣችሁ፣ እኛ የምንጠቀምበትን ካርታ ልስጣችሁ። ከዛ በኋላ you are going to do it definitely። መለወጥ ለሚፈልግ ሰው እነዚህን ቀጥዬ የማብራራቸውን ሰባት ነጥቦች በትክክል ቁጭ አድርጋችሁ ብትሰሩ በእርግጠኝነት በሚቀጥለው ዓመት መጨረሻ ላይ የምንነጋገርበት ጉዳይ ሌላ ርዕስ ነው ብዬ አስባለሁ። አንደኛ፣ የመጀመሪያው መፈለግ ይባላል። የምራችሁን መለወጥ ትፈልጋላችሁ ወይ? የምር የምር ልትፈጥሩት የምትፈልጉትን ህይወት ልባችሁ ውስጥ አእምሯችሁ ውስጥ የሚመላለሰውን ባደረግኩት በሆንኩት የምትሉትን፣ ለአንዳንዴ ለሰው የማትነግሩትን፣ ምክንያቱም ሰዎች በሰው ላይ ይፈርዳሉ እንደምታውቁት። ያንን ፍርድ ለመሸሽ ወይም ደግሞ እንዲህም ያስባል እንዲህ ላለመባል ከራሳችሁ ጋር ብቻ converse የምታደርጉት ውስጣዊ ምስጢራዊ ንግግር አለ አይደል? እሱን ስጋ አልብሳችሁ እናንተም ዓለምም እንድታዩት የምትፈልጉ ከሆነ የመጀመሪያው የምንጀምርበት ቦታ ፍላጎት ነው። የእውነት ትፈልጋለህ ወይ? ለምን መሰላችሁ? ፈልጉ ታገኛላችሁ ነው የሚለው። ከሰው የሚጠበቅ ነገር አለ። መፈለግ አለበት ሰው ያን ነገር ማሳካት እንደሚፈልግ። አንኳኩ ይከፈትላችኋል ነው የሚለው። ስታንኳኳ ነው የሚከፈተው። እንዲከፈት መጠበቅ አያስፈልግም ማለት ነው። You've got to knock it. You've got to knock it. Okay። ስለዚህ እፈልጋለሁ ካላችሁኝ አብዛኛውም ሰው ይላል ብዬ ተስፋ አደርጋለሁ። ከ99% በላይ ሰው መለወጥ ትፈልጋለህ ወይ? ማደግ ትፈልጋለህ ወይ? መስፋት ትፈልጋለህ ወይ? መብዛት ትፈልጋለህ ወይ? መበልጸግ፣ ደህና መሆን፣ ግንኙነቶችህን ማሻሻል፣ ከገንዘብ እጥረት ነፃ መሆን፣ ደስተኛ መሆን፣ ጤነኛ መሆን ትፈልጋላችሁ ወይ ቢባል በጤናው የሆነ ሰው ሁሉ አዎ ይላል። ስለዚህ አብዛኛው ሰው ትፈልጋለህ ወይ ብዬ ብል አዎ ብሎ እንደሚመልስ ጥርጥር የለውም። ቀጥሎ ያለው ጥያቄ ግን አብዛኛውን ሰው ወደ ቤቱ ይመልሰዋል። ቀጥሎ ያለው ጥያቄ ይሄ ነው። ራስህን ለዚህ ነገር ትሰጣለህ ወይ? Commit ታደርጋለህ ወይ? ይህን ነገር ለማሳካት የሚያስፈልገውን ዋጋ ለመክፈል፣ የሚያስኬደውን መንገድ ለመሄድ፣ የሚያስቀርብህ ጥቅም እንኳ ቢኖር ትተህ ይህን ነገር ለማድረግ ህይወትህን invest ለማድረግ commit ታደርጋለህ ወይ? አሁንም ብዙዎች ሰዎች ምልክቱን መናገር እስከሚጀምር ድረስ አዎ አድርጋለሁ ይላሉ፣ commit አድርጋለሁ ይላሉ። በእውነት አዎ፣ commit የሚያደርግና የማያደርግ ሰው የሚታወቅበት አንድ ግልጽ ነገር አለ። አሁን ራሳችሁ መታዘብ ትችላላችሁ።
እናውቃለን። ስለ ህልም ስናወራ፣ ስለ መብዛት፣ ስለ መተለቅ ስናወራ አሁን ስለሌለ ነገር ነው እያወራን ያለ ነው። ልናደርገው የምንችለው potentially የሚቻል ግን አሁን እውነት ያልሆነ ነገር ነው እያወራን ያለ ነው። ስለሌለን ጉዳይ ነው እያወራን ያለ ነው ማለት ነው። ስለዚህ የሌለንን ነገር ስለመፍጠር የምናወራ ከሆነ ከሌለን ቦታ ነው የምንነሳው ማለት ነው። ይሄ በቃ እኮ ግልጽ ነገር ነው። ራቁታችንን ነው ወደዚህ ምድር የመጣ ነው። ይኸው አሁን ልብስ ለብሰን ያለ ነው። ልክ እንደዚያው አሁን ራቁቱን ያለ ሰው ሊለብሰው ስለሚፈልገው የልብስ አይነት ነው እያወራን ያለ ነው። ግን አሁን ይሄ ሰው naked ነው። ይህን ማወቅ ያስፈልጋል። Okay፣ ራሱን የሰጠ ሰው የሚታወቀው በምንድን ነው መሰላችሁ? ለማሳካት የሚፈልገውን ቦታ ያይና አሁን ያለበትን ሁኔታ ያይና የጎደለውን ነገር ያወጣና ይሄኛው ነገር የለኝም፣ ግን እንዴት አድርጌ ነው የማገኘው ይሄን ነገር ብሎ ነው የሚጠይቀው። Commit ያላደረገ ሰው ደግሞ እንደዚህ ይላል። ሁለቶቹ መካከል የሰማይና የምድር ያህል ልዩነት አለ። እንደምታውቁ አቶ አሸናፊ፣ እኔ ቢዝነስ ነው ማቋቋም የፈለግኩት። ወደ 2 ሚሊዮን ዶላር የሚጠጋ ገንዘብ ይፈልጋል ያ ቢዝነስ። እንደምታውቀው ኪሴ ውስጥ ሀባ ሳንቲም የለም። ስለዚህ እንዴት እንዲጀምር ነው ልትጠይቀኝ የምትችለው? እንዴት አድርጌ ነው የሚጀምረው? የሚረዳኝ ሰው የለ። ባንኮች እንኳ ካለ collateral ገንዘብ አያበድሩም። አብሬ እንኳ ልሻረክ ብል ሰዎች በጣም ብልሃተኞች ናቸው። ወይ ሀሳቤን ቢወስዱብኝና ignore ቢያደርጉ ምንም ማድረግ አልችልም እኮ፣ በቃ በዚህ ምክንያት ነው የተውኩት። ምን ማለት መሰላችሁ? ሊያደርግ የማይችልበትን ምክንያት ነው እየነገረን ያለው ይሄኛው ሰው። ያኛው ሰው ደግሞ የጎደለውን ነገር ግልጽ ያደርግና ያን ጉድለት እንዴት እንደሚሞላ ነው መንገድ እየፈለገ ያለው። ሁለቶቹ ሰዎች የሰማይና የምድር ያህል የተራራቁ። ስለዚህ ራስህን ትሰጣለህ ወይ ብዬ ስል የሚገጥሙን ተግዳሮቶች ለማለፍ መንገድ ለማፈላለግ፣ ተራራውን ዞረህ ለማለፍ ራስህን ትሰጣለህ ወይ እያልኩ ነው ያለሁት። Challenge አይገጥምህም፣ ምንም የምትቸገረው ነገር የለም፣ አልጋ በአልጋ ነው፣ መንገዱ ሰተት ብሎ የሚገባበት ነው እያልኩ አይደለሁም። የሚገጥምህ ችግር አለ፣ እርግጠኛ ነው 100%። የሆነ እጥረት፣ የሆነ አለማወቅ፣ የሆነ ልምድ ማጣት ይገጥምሃል definitely። ወይም ነገሮችን እንዴት እንደምታደርግ እውቀት ማጣት ይገጥምሃል በእርግጠኝነት። እንዴት ነው የምታልፈው ነው። እሱን ለማለፍ እኮ ነው መሰጠት የሚያስፈልገው። ገብቷችኋል አይደለ? ነገሮቹን ዘርዝሮ አውቆ በእነዚህ ምክንያት ነው ያላደረግኩት ለማለት ከሆነማ እኮ መሰጠት አያስፈልግም። እዚሁ ቁጭ ብዬ ማለት እችላለሁ። ገና የማታውቃቸው ነገሮች አሉ። ይህን መንገድ ስትጀምር እያወቅኩ እሄዳለሁ ብሎ ማለት፣ ገና ያለመድካቸው ልምዶች አሉ። ገና መልመድ የሚገባ፣ የሆነ ነገር ልታደርግ ብለህ ስትሞክር አልሳካ ሲል፣ ሌላ መንገድ ስትሞክር አልሳካ ሲል፣ በዚህ ሂደት ውስጥ የምትለምደው የምትማረው ነገር አለ። ያ ትምህርት ከሚቀጥለው ደረጃ ጀምሮ ወደፊት ይገፋል። ይሄን ለማድረግ ፈቃደኛ ነህ ወይ? ምንም አይነት ሰበብ ላለመፍጠር ራስህን ለዚህ ነገር ትሰጣለህ ወይ? አዎ ገንዘብ የለህም፣ ግን ገንዘብ የሚገኝበትን መንገድ ለመፈለግ ራስህን ትሰጣለህ ወይ? እንደማለት። ለምሳሌ አንድ ነገር ልጥቀስ እንበልና ይሄ ሰው በየወሩ 1 ሚሊዮን ሰዎችን የሚያገለግል ለመነሻ 2 ሚሊዮን ዶላር የሚጠይቅ ቢዝነስ መጀመር ይፈልጋል ብለን እናስብ። አሁን ኪሱ ውስጥ 5 ሳንቲም የለም። ይሄ ነገር ገበያ ላይ ከወጣ፣ ሰዎችን ማገልገል ከጀመረ 2 ሚሊዮን ዶላር መነሻ ካፒታል ይወስድና በየዓመቱ ግን በጣም አስገራሚ የሆነ አገልግሎት እየሰጠ ለድርጅቱ ትርፍ ማምጣት ይችላል። የባለ ገንዘቦቹን ገንዘብ መመለስ ይችላል። ይሄ ነው። Okay። አሁን ይሄ ሰው 2 ሚሊዮን ዶላር ከሌለው ምንድን ነው ሊያደርግ የሚችለው? መንገዶችን ነው የሚያፈላልገው። እጅግ በጣም ብዙ መንገዶች አሉ። ከነዛ ውስጥ ለምሳሌ ያህል ብቻ የሆነውን ነገር ልንገራችሁ። አንደኛው ቢዝነሱን ሰርቶ አጠናቆ ጨርሶ ከሆነ ካፒታል ገበያ ላይ list ማድረግ ይችላል። ወይም የሽርክና ስራ ላይ የሚሰሩ invest የሚያደርጉ ሰዎች ካሉ እንዲህ አይነት platform ጋር ሄዶ ሀሳቡን በደንብ አድርጎ pitch አድርጎ ገንዘቡን ከሚሰጡ ሰዎች ተቀብሎ ሀሳቡን ማከናወን ይችላል። ወይም ከባንኮች collateral ካለው ከባንኮች ተበድሮ ሀሳቡን መጀመር ይችላል። በጣም ወይም ደግሞ crowd source ሊያደርግ ይችላል። እጅግ በጣም ብዙ መንገዶች አሉ ለሀሳቦቻችሁና ለፕሮጀክቶቻችሁ ገንዘብ የምታገኙበት። Fundraise ማድረግ ሊያስፈልግ ይችላል። አይ መንገዱ የተለያየ ነው። እሱን ለማድረግ ግን መጀመሪያ መንገድ አለ ብሎ ማሰብ ያስፈልጋል። መንገድ አለ ብለህ ስታስብ okay፣ እንዴት ነው ታዲያ የምሄደው እዛ ቦታ ላይ? እሱ እኮ ቀጥሎ የሚመጣ ነገር ነው። ከመጀመሪያው መንገድ የለም ለዚህ ነው የተውኩት ብለህ ከዘጋህ እኮ ተዘጋ ማለት ነው። ከዛ በኋላ የሚቀጥል ነገር የለም። ስለዚህ committed መሆን ወይም ለዚያ ላሰብከው ነገር መሰጠት ማለት ብዙ የሚገጥሙን challenge ኦች፣ ብዙ የሚገጥሙኝ ተግዳሮቶች፣ ማጣቶች፣ አለማወቆች ሊኖሩ ይችላሉ። ግን መንገድ ፈልጌ አልፋቸዋለሁ ብለህ መነሳት ማለት ነው። ጂም ሮን የሚባል ሰው ምን ይላል መሰላችሁ? የሆነ ነገር ለማድረግ ከፈለግን ለማድረግ የምንችልበት መንገድ አለ። ማድረግ ለሚፈልግ ሰው የሆነ መንገድ አለ። ማድረግ ለማይፈልግ ሰው ደግሞ የሆነ ሰበብ አለ ይላል። ማድረግ ለማይፈልግ ሰው ሰበብ አለ። ማድረግ ለሚፈልግ ሰው የሆነ ቀዳዳ፣ የሆነ መንገድ አለ። ስለዚህ ከሰበብ ወጥተን እንዴት አድርገን የማግኛውን ቀዳዳ ፈልገን ገብተን ህይወታችንን ስኬታማ እንደምናደርግ አቅደን መነሳትና ራሳችንን ለዛ ነገር መስጠት ማለት ላለማመካኘት ራሳችንን ከራሳችን ጋር ቃል መግባት ማለት ነው። እሱ ማለት ነው commit ማድረግ ወይም ራሳችንን መስጠት ማለት። Okay፣ አሁን እንግዲህ እነዚህ ሁለቶቹ አሁን የተነጋገርንባቸው በሰው አእምሮ ውስጥ የሚያልቁ ናቸው። መፈለግም አእምሯዊ ነው። ይህን ነገር አሳካለሁ ብሎ ራስን መስጠትም አእምሯዊ ነው። ገና እርምጃ አልተጀመረም። ገና መሬት ላይ የሚነካ ነገር አልተጀመረም። አሁን ወደ ስራ ልንገባ ነው ማለት ነው። Okay፣ የመጀመሪያው ከዛ ሶስተኛ point አሁን የት ነው ያለው ነው። አሁን የት ደረጃ ላይ ነው ያለው? ገቢህ ምን ይመስላል? ጤንነትህ ምን ይመስላል? ከቤተሰቦችና ከሌሎች ከተቀሩ የሰው ልጆች ጋር ያለ ግንኙነት ምን ይመስላል? ደስተኛ ነህ ወይ? ጤነኛ ነህ ወይ? በዚህ ዓለም ላይ ልትሆነው ከምትፈልገው ነገር አንጻር አሁን ያለበት ቦታ ምን ይመስላል? ተጨባጭ መሬት ላይ ያለ fact፣ የምትኖረው ኑሮ ምን ይመስላል? ገንዘብ ከሆነ በገንዘብ ይለካል። ጤንነትም የሚለካበት መንገድ አለ። ግንኙነቶችም የሚለኩበት መንገድ አለ። አሁን እንግዲህ አንድ በአንድ እነሱን አናውራ፣ ግልጽ ይሆንላችኋል ብዬ አስባለሁ። ለምሳሌ ከልጆች ጋር በጣም መቀራረብ የምትፈልግ ከሆነ፣ አሁን ግን አልተቀራረብክ ከሆነ፣ ከሚስት ጋር የተሻለ ግንኙነት እንዲኖር የምትፈልግ ከሆነ፣ ቤተሰብ ውስጥ የሆነ የሞቀ የእውነተኛ ቤተሰብ አይነት ግንኙነቶችና ንግግሮች እንዲኖሩ የምትፈልግ ከሆነ፣ አሁን ቀጥዬ የምጠይቅህ ጥያቄ ምንድን ነው? ማታ ማታ በየቀኑ ወደ ቤት የምትገባው በስንት ሰዓት ነው? በእንደዚህ ሰዓት። Okay፣ እንደገባህ ምንድን ነው የምታደርጉት? ትነግረኛለህ። Okay፣ ከልጆች ጋር የምትነጋገሩበት pattern ምን አይነት ነው? እንዴት ምን አይነት ንግግር ነው የምትነጋገሩት? ይሄን አንድ በአንድ ዝርዝር አድርገን ከጻፍን በምን አይነት መንገድ እነዚህን ነገሮች ልናሻሽላቸው እንደምንችል የተጻፉ መጽሐፍቶች፣ አስተማሪዎች ያስተማሯቸው ትምህርቶች፣ YouTube ላይ ሄዳችሁ ብትመለከቱ ልጅ አስተዳደግ፣ ግንኙነት ማስተካከል ላይ መዓት የተባሉ ነገሮች አሉ። እነሱን አንድ በአንድ እንዴት እንደምናስተካክል ነው የምናስበው ማለት ነው። ለምሳሌ ለየብቻ ሳይሆን እራት በየተወሰነ ጊዜው አንዴ በሳምንት አንድ ላይ መመገብ፣ ከተመገብን በኋላ ደግሞ መወያየት፣ ከዛ በኋላ ደግሞ በአካል እየተነካካን መጫወት፣ መታገል ሊሆን ይችላል። እነዚህ ነገሮች itemize አድርገን አሁን ያለንበትን ደረጃና ልንፈጥረው የምንፈልገውን የህይወት አይነት ምን መምሰል እንዳለበት መካከሉ ላይ ያለውን ክፍተት ማስተካከል እንችላለን። ጊዜ ካልሆነ የሰጠነው ጊዜ እንጨምራለን። ንክኪ ከሆነ የሚያንሰን ንክኪ እንጨምራለን። Okay፣ ለየብቻ በየተናጠል የምናደርጋቸው ነገሮች ከነበሩ በጋራና በህብረት አንዴ እንዴት እንደምናደርግ እቅድ እናወጣለን። ህይወታችንን የምናስተካክልበትን መንገድ እንፈልጋለን። መንገዶች አሉ። አሁን ስለ መንገዶቹ ማውራት አይደለም ዋናው ዓላማ። ያለንበትን ቦታ አንድ በአንድ በሁሉም የህይወታችን መስክ፣ በጤንነታችን፣ በግንኙነቶቻችን፣ በገቢያችን፣ ለማህበረሰብ ባለን አስተዋጽኦ እነዚህን ሁሉ በደንብ itemize ካደረግን በኋላ ቁጭ እናደርጋቸዋለን። ከዛ ቀጥለን አራተኛ ላይ እሺ የት ነው መድረስ የምትፈልገው? በእነዚህ አሁን በዘረዘርካቸው የህይወት መስኮች የት ነው በእያንዳንዱ መድረስ የምትፈልገው? ግንኙነትህን ምንድን ነው ማድረግ የምትፈልገው? ገቢህን ምንድን ነው ማድረግ የምትፈልገው? ጤንነትህን ምንድን ነው ማድረግ የምትፈልገው? ለምትኖርበት ማህበረሰብ የምታበረክተውን አስተዋጽኦ ምንድን ነው ማድረግ የምትፈልገው? ከየት ነው የምትጀምረው? ግልጽ ነገር ነው ማለት ነው። ስለዚህ የምንደርስበትን ቦታ እናስቀምጥና በእያንዳንዱ የህይወታችን መስክ ልዩነቶቹን እናውጣለን። አሁን ባለንበት የህይወት ደረጃና ልንፈጥረው ባሰብነው የህይወት ደረጃ መካከል ያለውን ክፍተት እናወጣና ተዋረድ እናወጣለታለን። ለምሳሌ ቅድም ያልኩት ምሳሌ ደግሜ ልውሰድና የ2 ሚሊዮን ዶላር መነሻ ካፒታል የሚያስፈልገው 1 ሚሊዮን ሰው በየወሩ የሚያገለግል አንድ የአገልግሎት ኩባንያ ማቋቋም ፈልጋለሁ ሊሆን ይችላል። አሁን ኪስ ውስጥ ስንት አለ? ዜሮ። ስንት ያስፈልግሃል? 2 ሚሊዮን ዶላር። በሁለቶቹ መካከል ያለው ክፍተት ስንት ነው? 2 ሚሊዮን ዶላር ሲቀነስ ዜሮ 2 ሚሊዮን ዶላር።
2 ሚሊዮን ዶላር ለማግኘት ያሉ መንገዶች እነማን ናቸው? አሁን ይሄንን የምናሳካበት መንገድ ነው የምንፈልገው ማለት ነው። ለግንኙነት እንደዚህ፣ ለጤና እንደዚህ እያደረግን አንድ በአንድ ሁለቶቹ መካከል ያለውን ክፍተት እናወጣለን። Gap ማለት ነው በሌላ አነጋገር አሁን ባለንበትና ልናሳካ በፈለግነው ቦታ መካከል ያለውን gap እናወጣና ቁጭ እናደርጋለን። ይሄ gap ነው ግብ የሚሆነው ማለት ነው። በግባችን ውስጥ የምናስቀምጠው እንዴት አድርገን ካለንበት ቦታ ተነስተን የምንፈልግበት ቦታ እንደርሳለን። ሁለቶቹን ይሄን ትልቁን ሸለቆ እንዴት ነው የምንደፍነው? ሁለቶቹን ክፍተቶች እንዴት ነው የምናገናኛቸው? ይሄ ግባችን የህይወታችን ግብ ይሆናል ማለት ነው። አሁን እንግዲህ እሱ ግብ የሚባለው ነገር ነው አሁን ለብዙ ሰዎች በጣም እንቆቅልሽ የሚሆነው። ግቡ ትልቅ ነው፣ ግን ከየት ልጀምር? ቀጥሎ ያለው አምስተኛ ላይ ያስቀመጥኩት ነገር okay፣ gap ኡን ቅደም ተከተል ስናወጣለት መጀመሪያ ይሄን ሁለተኛ ይሄን ብሎ ለማለት መጀመሪያ መመዘኛ ያስፈልጋል። መመዘኛው ምንድን ነው መሰላችሁ? ሰበብ መፍጠር የምችልበትን ነገር በሙሉ የሚያስቀር ነገር አንደኛ ላይ ይመጣል። ሰበብ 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 ያላቸው ነገሮች ሁለተኛ ላይ ይመጣሉ። ለምሳሌ አንደኛው እቅድህ ይህን ገንዘብ ማግኘት ነው። ገንዘቡ አሁን አለ ወይ? የለኝም። ስለዚህ እሱን ወደ ታች ፈቀቅ ታደርገዋለህ። በደንብ አድርገን ከበለትነው ግን ይሄን ነገር በደንብ አድርገን ከዘረዘርነው፣ okay፣ ገንዘብ የምናገኝበት መንገድ ስንት ነው? የመጀመሪያው ይህን ቢዝነስ በደንብ አድርገህ አስፋፍተህ ሰርተኸዋል ወይ? ለምሳሌ ደንበኞች እነማን ናቸው? ገበያ ውስጥ አሁን እነዛን ደንበኞች እያገለገሉ ያሉ ሰዎች እነማን ናቸው? ድርጅቶች እነማን ናቸው? ምርቱ ምን ይመስላል? ገበያ ውስጥ ገብቶ እያገለገለ ካለው ደንበኛ የሚሰጣቸው አስተያየት ምንድን ነው? ምንድን ነው የጎደለው? ያ product የሚፈጅበት ጊዜ ነው? ግልጋሎቱን የተጠበቀውን ውጤት ለማምጣት የሚፈጅበት ጊዜ ነው? የምርቱ እድሜ ነው? ምንድን ነው ያንን ምርት ያንን አገልግሎት ከዚህ በፊት ገበያ ውስጥ ካለው በተለየ መንገድ ልታመጣ ያሰብክበት መንገድ ምንድን ነው? ለምን መሰላችሁ? አሁን ደንበኛ ያላቸው አሁን የሚገዙት ሰው ያላቸው ሰዎች እነዛን ትተው አንተ ጋር የሚመጡት ለምንድን ነው? ምንድን ነው አንተ የምትጨምርበት ነገር? እቤታቸው ነው የምታደርሰው? ዋጋውን ነው የምትቀንሰው? ጥንካሬውንና እድሜውን ነው የምትጨምረው? አገልግሎቱን የምትሰጥበትን መንገድ ምንድን ነው? ምን ላይ ነው ምንድን ነው የምትጨምረው? እሱን ቁጭ አድርገን ማስቀመጥ ያስፈልጋል። ይሄንን በሙሉ የምንሰራበት አንድ ነገር business model ይባላል። Business model ኡ ምን ይመስላል? ደንበኞቻችን እነማን ናቸው? እንዴት አድርገን ነው ምርቱን ለነሱ ፍላጎት አውድ አጥብበን የምንቀርጸው? እንዴት አድርገን ነው እጃቸው ላይ እንዲደርስ የምናደርገው? ማስታወቂያ እንዴት ነው የምንሰራው? በምን ቻናል በኩል ነው እነሱ ጋር እንዲደርስ የምናደርገው? እንዴት ነው የእነሱን ቅሬታ የምናስተናግደው? ይሄንን በሙሉ ሰርተን ቁጭ ማድረግ ያስፈልጋል። ይሄን ለመስራት ገንዘብ ያስፈልጋል ወይ ካላችሁኝ አያስፈልግም። ስለዚህ ምክንያት የለም። ዛሬ መጀመር እንችላለን ማለት ነው ይሄን ነገር። Yes፣ አንድ ነገር እንደሚሳካ እርግጠኛ መሆን የሚቻለው ምን ሲሆን መሰላችሁ? የምትሉትን ነገር ዛሬ ማድረግ የምትችሉ ከሆነ ነው። ወደ ዛሬ መጥቶ አሁን በእጅ መነካት የሚችል ከሆነ ነው። Business model ኡን design ማድረግ ሲጀምሩ፣ ደንበኞቻችሁን ማጥናት ሲጀምሩ፣ አሁን ገበያ ውስጥ ያሉትን አገልግሎቶች ማጥናት ሲጀምሩ፣ እንዴት አድርጋችሁ ራሳችሁን እዛ ቦታ ላይ position እንደምታደርጉ ማሰብ ሲጀምሩ ስራው ተጀምሯል፣ ስጋ መልበስ ጀምሯል ማለት ነው። Okay፣ ለዚህ ግን የምናሳብበው ነገር አለ። ገንዘብ ያስፈልጋል? አያስፈልግም። ተጨማሪ ጊዜ ያስፈልጋል? ሊያስፈልግ ይችላል። Okay፣ ከስራ ከወጣን ከ11 ሰዓት በኋላ ወይም ደግሞ በ weekend ኦች ላይ በሰንበት በሳምንቱ የሰንበት ቀናት ላይ ማድረግ እንችላለን። ጊዜና አጋጣሚ ፈጥረን ያን ነገር ለማድረግ ጊዜያችንን መቆጠብ ያስፈልገናል። እንደ ከዚህ በፊቱ በየጓደኞቻችን ጋር እየተገናኘን በየመንገዱ የምናጠፋውን ጊዜ በመገባበዝ ትርኪ ምርኪ በማውራት የምናጠፋው ጊዜ ይቀነስና ለዚህ ነገር መዋል ይጀምራል ማለት ነው። ስለዚህ ወደ አሁን መጥቶ መተግበር ወደሚችል ደረጃ ማነስ አለበት። ተዋረዱን የምናወጣው በዚህ መንገድ ነው ማለት ነው። ልክ እሱን ካወጣን በኋላ ዛሬ ማድረግ እንጀምራለን። ቀጥሎ ያለው step ነው። አሁን ማድረግ መጀመር ነው። ተዋረድ ካወጣን በኋላ አሁን ማድረግ መጀመር። እርግጠኛ ልሆን የምችለው ያን ህልም እንደምታሳካ አሁን ልትጀምር የምትችል ከሆነ ነው። አሁን ትጀምራለህ ወይ? ምንም የማውቀው ነገር የለም እኮ። እንዴት አድርገህ ስለዛ ነገር እንደምታውቅ በማጥናት ራስን ለዛ ነገር ማስገዛት መጀመር ትችላለህ። በደንብ አድርገህ ትችላለህ። ምክንያት የሚባል ነገር ካለ ነገሩ ገና አላነሰም፣ ወደ አሁን ሰዓት መምጣት አልቻለም። ስለዚህ እርግጠኛ አይደለን። ወደ አሁን መምጣት ከቻለ፣ አሁን የሆነ ነገሩን ቆርሰህ ስጋ ማልበስ ከቻልክ አትጠራጠር፣ የቀን ጉዳይ ካልሆነ በስተቀር ይህን ህልም ማሳካት ትችላለህ። ከዛ ቀጥሎ የመጨረሻው ጀመርን፣ እያደረግን ነው፣ ግን በየተወሰነ ጊዜው አረፍ እያልን ከሂደቱና ከ process ኡ ውስጥ ወጥተን ጠቅላላውን ነገር ማየት ያስፈልጋል። ይህ course correction ብለን የምንጠራው ነገር ወይም ደግሞ ምንድን ነው ይህን ሳምንት ሳደርግ የነበረው? የትኛው ቦታ ላይ ነው የዘገየሁት? የትኞቹ process ኦች ናቸው irrelevant፣ ምን እንደው መወገድ ያለባቸው፣ የማያስፈልጉ፣ ጊዜን የሚበሉብኝ፣ እንድዘገይ የሚያደርጉኝ የትኞቹ ነገሮች ናቸው? ይሄንን ለማየት ወጣ ብሎ ያደረግናቸውን ነገሮች እንደገና መከለስ ያስፈልጋል። ይሄ በአካሄዳችን ላይ ግምገማ ማድረግ ማለት ነው። የአካሄድ ግምገማ ማድረግ ያስፈልጋል በየተወሰነ ጊዜው። እሱ ለምንድን ነው የሚጠቅመው? ዝም ብለን በከንቱ ብዙ ዓመታትና ሳምንታት ካጠፋን በኋላ በኋላ ላይ ተመልሰን ችግሩን እንዳናይ በየሳምንቱ እያጠናን የ course correction ስራ፣ የመገምገም የማስተካከል ስራ እያደረግን መሄድ ያስፈልጋል ማለት ነው። ለመደምደም ያህል የመጀመሪያው የሚያስፈልገው ትልቅ ለውጥ ለማምጣት፣ በዚህ ዓመት የሆነ መሬት ላይ ወርዶ የሚተገበር ለውጥ ለማምጣት መጀመሪያ የውስጣችሁን ፍላጎት በደንብ አድርጎ ማየት ያስፈልጋል። የእውነት ትፈልጋላችሁ? አንዳንድ ሰዎች ይፈልጋሉ፣ አንዳንድ ሰዎች አይፈልጉም። አንዳንድ ሰው ከእድገት ይልቅ security የሚፈልግ ሰው አለ። ተረጋግቶ እዛው ቦታ ላይ መኖር፣ እኔ መንገጫገጭ አልፈልግም፣ እዚሁ ቦታ ላይ ተረጋግቼ መኖር እፈልጋለሁ የሚሉ ሰዎች አሉ። ለእነሱ መልካም ነው። መለወጥ ለሚፈልጉ ሰዎች ግን እንደሚፈልጉ ውስጣቸውን በደንብ አድርገው መፈተሽ ያስፈልጋቸዋል። አንድ የምንፈልግ ከሆነ እንግዲህ በመፈለግ ብቻ የሚሆን ነገር ስላልሆነ መፈለግ፣ ነገሮችን መነካካት መጀመር ያስፈልጋል። እሱ ደግሞ ከየት ይጀምራል? ከመሰጠት ይጀምራል። መሰጠት ማለት ያለንን ጠቅላላ ነገር ለዛ ነገር ለመመደብ መሰጠት፣ ራስን መስጠት ማለት ነው። ገንዘብ አለን፣ ጊዜ አለን፣ ሀብት አለን፣ energy አለን፣ ጓደኞች አሉን፣ ኔትወርክ አለን። እነዚህን ነገሮች በሙሉ ለዚህ ጉዳይ ለማዋል ራሳችንን commit ማድረግ፣ ከሌሎቹ ነገሮች ይህን ነገር ማስበለጥ ማለት ነው። ብዙ እድሜያችንን ጊዜያችንን የሚፈልጉ ነገሮች አሉ። የሚጠቅሙም ሊሆኑ ይችላሉ። ከነዚህ ሁሉ ከሚጠቅሙ ነገሮች እነዚህን ሁሉ ትተን ይሄኛውን መርጠን ለዚህ ነገር ራሳችንን መስጠት ማለት ነው። ልክ እኮ እንደ ጋብቻ ማለት ነው። በጣም ብዙ ሚሊዮን ሴቶች አሉ። ስንጋባ ግን commit ነው የምናደርገው። Commit ማድረግ ማለት ስብስብ እንልና እዚህኛው ላይ ብቻ ራሳችንን እንወስናለን። ልክ እንደዚያው አንድ ሰው በህይወቱ ውስጥ ማሳካት የሚፈልገው ትልቅ ነገር ካለ energy ውን ጠቅላላ ከሌሎቹ ነገሮች በሙሉ ላይ ቀምቶ ለዚህ ነገር መዋል ያስፈልጋል። እሱ ነው commitment ተብሎ የሚባለው ነገር፣ መሰጠት። ከዛ ቀጥለን ያለንበትን ቦታ ማጥናት ይጠይቃል። የት ነው አሁን ያለነው? የህይወታችን ደረጃ ምን ይመስላል? ምንድን ነው የምንመስለው አሁን መሬት ላይ? ተጨባጩን real ኡን fact ኡን መሬት ላይ ያለውን። ከዛ ቀጥለን የት ነው መሄድ የምንፈልገው? አራተኛ። አምስተኛ፣ በሁለቶቹ መካከል ያለውን ክፍተት እንዘረዝርና ተዋረድ እናወጣለታለን። ተዋረዱን ስናወጣ ቅድም እንዳልነው የትኛው ነው አሁን መደረግ የሚችለው በሚለው መመዘኛ ነው የምንመዝነው። የትኛው ነው ጥሩ፣ የትኛው ጥሩ አይደለም አይደለም። የትኛው ነው አሁን መደረግ የሚችለው? የትኛው ነው የዛሬ ወር፣ የዛሬ ዓመት፣ የዛሬ 2 ዓመት መደረግ የሚችለው? ምክንያት አለ ማለት፣ ነገሩን ላለማድረግ ምክንያት አለ ማለት ወደ ኋላ መቅረት አለበት ማለት ነው። ምክንያት ከሌለው ቦታ እንጀምር ማለት ደግሞ አሁን መጀመር ይችላል ማለት ነው። ስለዚህ ሁልጊዜ መመዘኛ ስናወጣ አሁን መደረግ ከሚችል ቦታ እንመጣና እንጀምራለን። Then we continue። ጀመርን። ከዛ ቀጥለን ግን ደግሞ የአካሄድ ግምገማ ማድረግ ያስፈልጋል። በየተወሰነ ጊዜ አካሄድ ግምገማ፣ ሰባተኛ ላይ የአካሄድ ግምገማ ማድረግ ያስፈልጋል። እየሄድኩ ያለሁበት መንገድ ትክክል ነው? መንገዴን ይዤ ነው እየሄድኩ ያለሁት? ላመጣ ወዳልሰብኩት ግብ ነው እየሄድኩ ያለሁት? መንገዴን ከሳትኩ መንገዴን ራሴን አስተካክላለሁ። እያዘገምኩ ከሆነ እፈጥናለሁ። አላስፈላጊ ኮተቶችን፣ ለዛ ግብ ምንም አስተዋጽኦ የማያደርጉ ነገሮችን እያደረግኩ ከሆነ ከህይወቴ ውስጥ አስወጣቸዋለሁ። ገንዘብም ጊዜም ስለሚወስዱ አስወጣ። ስለዚህ መንገዳችንን የማሳበር፣ አካሄዳችንን የመገምገምና የማስተካከል ስራ ነው የምንሰራው። በዚህ መንገድ ከቀጠልን የዛሬ ዓመት በዚህ ሰዓት በሆኑ ጉዳዮች ላይ ልንነጋገር እንደምንችል አምናለሁ። ብዙ ነገር እንደምታሳኩ፣ በህይወታችሁ ውስጥ አልገፉ ያሉ ነገሮችን ብዙዎቹን እየገፋችሁ እንደምታመጡ፣ ውጤት እንደምታመጡ ተስፋ አደርጋለሁ። እንግዲህ የተወደዳችሁ የ Impact Seminars ቤተሰቦች፣ በዚህ ዓመት ብዙ ውጤት እንደምታገኙ፣ በብዙ ነገር እንደሚሳካላችሁ፣ የዛሬ ዓመት ደግሞ በሌላ ደረጃ እንደምንገናኝ ተስፋ አድርጋለሁ። በዚህ ዓመትም በዚሁ መንገድ እንቀጥላለን። ዓመቱን ሙሉ ዛሬ ከኔ ጋር ስለነበራችሁ ጊዜ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ቻው።